ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ተረኛ አድርጌ ይዤ የቀረብኩት እናንተው comment ላይ በጠየቃችሁኝ መሰረት የ حساسية ወይም የ sinus መድኃኒት፣ حساسية በአረብኛ ያኔ ወደ አስም ገና ያልተቀየረ የመተንፈሻ የአፍንጫ ሊሆን ይችላል፣ የደረት ሊሆን ይችላል ማለት ነው። ወደ አስምነት ከተቀየረ ደግሞ በአረብኛ ረብወው ይሉታል ማለት ነው። ስለዚህ የ sinus ወይም የአስም ከመጀመሪያው ጀምሮ ወደ አስምነት ሳይቀየር ባለበት ደረጃ ጀምሮ ካለው መድኃኒት ይዤ ቀርቤያለሁ ማለት ነው። እስከ መጨረሻው ተከታተሉኝ። ከዛ በፊት ለመካቱብ አዲስ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። መሰል ትምህርቶችን ደግሞ ስንለቅ እንዲደርሳችሁ የደወል ምልክቷን በመጫን እንግዲህ ሁሌ እንዲደርሳችሁ አድርጉ። ሌላው እንድትረዱልኝ የምፈልገው አዲስ ገቢዎች እኔ መሰል ትምህርቶችን ከዶክተር ቃል በቃል ስለሆነ ይዤ ማቀርበው እናንተም ትጠቀሙበታላችሁ፣ ሌሎችም ደግሞ እንዲጠቀሙበት ማድረግ ትችላላችሁ ማለት ነው። እንግዲህ ቀጥታ ወደ መካቱብ ማን ነው ይቅርታ፣ ቀጥታ ወደ መድኃኒቱ እገባለሁ። በጣም ይቅርታ። እንግዲህ ብዙውን ጊዜ ሁላችንም እንደምናውቀው አስም ያለባቸው ሰዎች በተለያዩ ምክንያት ይነሳል። የአየር መዛባት ሲኖር፣ ንፋሳማ ወይም አየሩ ሲቀየር፣ አቧራ ሲኖር፣ ዝናብ፣ አየሩ በጣም ዳመናማ ሲሆን፣ የተለያዩ ጥሩም ሆነ መጥፎ ሽታዎች፣ አንዳንድ ሰዎች ሽቶም እንኳን ማይስማማቸው፣ እጣን፣ ሰንደል፣ የተለያዩ ነገሮች ማይስማማቸው ሰዎች አሉ። ስለዚህ ይሄ ሁሉ አስሙ እንኳን ባይሆን እንደዚህ እንደዚህ ያለባቸው ሰዎች ከፍ እያለ ሲሄድ ወደ አስምነት ይቀየራል ማለት ነው። እነዚህ ሁሉ አስሙ እንኳን ባይኖርባቸው እነዚህ ሁሉ እኔ አሁን የምናገራቸውን መድኃኒቶች እንዲጠቀሙ እመክራለሁ ማለት ነው። ሆኖም ግን ለአስም ነው፣ ግን እነዛ ሰዎች እንዲጠቀሙበት ችግር የለውም፣ ይጠቀሙበት ማለት ነው። እና እንደዚህ አይነት ችግር ያለባቸው የአስም ተጠቂ የሆኑ ሰዎች ሁል ጊዜ ከቤታቸው ዶክተሩ የሚለው አሁን እኔ የምጀምረው ከማስታገሻው መድኃኒት ነው ማለት ነው። ሁለት አይነት መድኃኒት ነው። አንደኛው እንደ ዶክተሩ አገላለጽ እስከ መጨረሻው አስምን የሚያጠፋ ሲሆን፣ አንደኛው ደግሞ ማስታገሻ ነው ማለት ነው። ስለዚህ ይሄ ማስታገሻ ደግሞ ብዙውን ጊዜ አሁን እንደዚህ የመተንፈሻ ችግር ያለባቸው፣ የአስም ችግር ያለባቸው ሰዎች ምንድን ነው የሚያደርጉት? ይሄ በአረብኛ በኻክ ይባላል። አሁን ፎቶ ላይ አስቀምጠዋለሁ፣ ታዩታላችሁ። ወይም በአፍንጫ ወይም ብዙ ጊዜ በአፍ ነው መሰለኝ ለመተንፈስ እንዲረዳቸው የሚጠቀሙት ነገር ማለት ነው። ይሄንን ዶክተሩ ሲገልጸው ምንድን ነው ያለው? ልክ በአማርኛ እኔ ስገልጸው እሱ የተናገረውን ውሃ ቢወቅጡት እምቦጭ ነው እንደምንለው ምንም በቀን ከሁለት ጊዜ እስከ ሶስት ጊዜ እንኳን ብንጠቀመው ይህን ያህል ነው ጥቅሙ፣ እምብዛም ነው። ምንም ያህል ብዙ ውጤት የለውም። ስለዚህ እሱን ወደ ጎን እንተወውና የምንጠቀመውን ነገር ነግሯል፣ እንደ ማስታገሻ ማለት ነው። ይቅርታ እንግዲህ የሰላት ወቅት ስለሆነ የአዛን ድምፅ እየገባ ነው። እንግዲህ ድምፁን ሌላው ይሄ ማስታገሻ ምንድን ነው ወገኖቼ? የናዕና ዘይት፣ ናዕና ሁላችንም እናውቃለን። ይኸው እንደዚህ አስቀምጥኩላችሁ እንድታውቁት። ይህ ማለት የግድ ይሄ መሆን ሳይሆን የተለያየ አይነት የተለያዩ ድርጅቶች የሚያመርቱት አለና እንግዲህ አንዱ ይሄ ነው የናዕና ዘይት። የናዕና ዘይትን ስንጠቀመው በሁለት መልክ እንጠቀመዋለን። እኔ ይሄ አሁን የምናገረው ማስታገሻ ነው። የናዕናውን ዘይት ወይም በአፍንጫ እንደ ጠብታ ይወሰዳል፣ ወይም ደግሞ በተለይ ቤት ባላችሁበት ጊዜ ደግሞ ከ2 እስከ 3 ጠብታ ማንኪያ ላይ አድርጋችሁ እንደ ሽሮፕ በአፍ ይወሰዳል ማለት ነው። ይሄንን ከመውሰድ ጋራ ቪክስ እንደዛውም የናዕና ዘይት ከቤታችሁ እንዳይጠፋ፣ ወንድ ከሆነ ውጭ ሲወጣ ከኪስ እንዳይጠፋ፣ ሴት ከሆንሽ ወደ ውጭ ስትወጪ ከቦርሳሽ እንዳይጠፋ ብሎ፣ ከቤታችሁም እንዳይጠፋ ብሎ እንዳስጠነቀቀው ሁሉ ዶክተሩ ቪክስን እንደዛውም ከቤታችሁ እንዳይጠፋ ብለዋል። ቪክስ ወይም አቡፋስ፣ ይህ አቡፋስ ይባላል። ግን አቡፋስም ሆነ ቪክስ አንድ ነው ስራቸውም፣ ሲመረቱም ሁሉ ነገራቸው አንድ ነው። ግን ልዩነታቸው ምንድን ነው? ቪክስ ክሬም ሲሆን አቡፋስ ግን ይህ ፈሳሽ ነው። ይሄ ነው ብቻ ልዩነታቸው።
አንድ ሰው ሁለቱንም ሳይሆን መጠቀም ያለበት ወይም አቡፋስን ወይም ደግሞ ቪክስን ነው መጠቀም ያለበት። ምንድን ነው የሚያደርገው? የናዕናውን ዘይት በአፍንጫ ወይም በአፍ እንደሚወሰድ ነግራችኋለሁ። ቪክሱን ደግሞ ወይም አቡፋሱን ደረት ላይ መቀባት፣ እንደዛም ደግሞ አፍንጫ ውስጥ ወይም አፍንጫ ስር ማስጠጋት ሳይሆን በአፍንጫችን ዳርና ዳር መቀባት። ይህ እደግመዋለሁ፣ ለማስታገሻነት ነው። አስሙ ወይም ሳይነሱ በሚነሳበት ጊዜ ይሄ እነዚህ ነገሮች እንደ ማስታገሻ። ምንድነው ያለው ዶክተሩ? ይሄ የናዕናውን ዘይት በአፍንጫም ሆነ በአፍ አማካኝነት በሚወሰድበት ጊዜ በደቂቃ ሳይሆን በሰከንድ ውስጥ ክፍትፍት አድርጎ የመተንፈሻ አካሎችን እንዲከፋፈቱ ለመተንፈስ እንዲችል ያደርጋል ብሏል ማለት ነው። እንግዲህ ያው ከዶክተሩ ቃል በቃል እንደማቀርበው ሁሉ፣ ስለዚህ ይሄንን ሞክሩት። ሌላው ይሄ ኸርደል ይባላል በአረብኛ፣ በእንግሊዘኛ ያው እንደሚታነቡት ነው፣ ኸርደል ይሉታል። ይሄንን ተፈጭቶ ዱቄቱን ሁለት አይነት ነው ከርደሉ እንደሚታዩት ከለሩን ራሱ የፈለጋችሁትን እናንተ ግን በምግብ በምትፈልጉት ሳንዱችም ይሁን በማንኛውም በምትበሉት ምግብ ላይ ትንሽ ነስነስ አድርጋችሁ ተጠቀሙ፣ በጣም አሪፍ ነው ብሏል። ግን አስምሮበትና አስረግጦ የተናገረው ይህ ኸርደል ሲበዛ ይመራል አላ፣ ሲበዛ ይመራል። ይህ ደግሞ ምሬቱ ደግሞ በጣም መርዝነት አለው፣ ለሰውነት ጥሩ አይደለም፣ ይጎዳል። ሌላ ችግር እንዳታመጡ አታብዙት፣ ትንሽ ብቻ። አሁን እኛ ሚጥሚጣ እንደምንነሰንሰውን ያህል አይደለም፣ ትንሽ ብቻ አድርጋችሁ በምግብ ተመገቡት ብሏል። በጣም አሪፍ ነው ብሏል። ይሄ እንግዲህ እስካሁን የምንናገረው ማስታገሻ ነው። ሌላው ደግሞ ምንድን ነው ያለው ዶክተሩ? እንደዚህ አይነት ችግር ያለበት ሰው በጣም ውሃ መጠጣት አለበት አብዝቶ። ከሚጠጣው ነገር 50%ቱ ውሃ መሆን አለበት። 50%ቱ ደግሞ ሌሎች የሚጠጡ ፈሳሽ ነገር መሆን አለበት ብሏል። ፈሳሽ ነገሮችን በምንለው መጨረሻ ላይ እኔ እናገራለሁ ምን መጠጣት እንዳለብን፣ ምን መጠጣት እንደሌለብን። አሁን እንግዲህ ማስታገሻውን አቆመናል። አሁን ሁለተኛውን እስከ መጨረሻው የሚያሽለውን መድኃኒት እንገባለን። እሺ፣ ለሱ የሚያስፈልገው 1 ኪሎ ማር፣ 1 ኪሎ ማር፣ ንጹህ ማር፣ የንብ ንጹህ ማር። ለምንድን ነው እንደዚህ ምለው? ማር ሞልቷል። አሁን የማር color እና የማር ስም ተሰጥቶት ብዙ ነገር ማር ነው ተብሎ ገበያ ላይ ቀርቧል። ለዚህ ነው ንጹህ የንብ ማር እምለው። ስለዚህ ንጹህ የንብ ማር 1 ኪሎ፣ ጥቁር አዝሙድ 100 ግራም። ይሄኛው ደግሞ ፎቶ ላይ አስቀምጥላችኋለሁ። ይሄኛውን ደግሞ 20 ግራም። ባለፈው ከዚህ ቪዲዮ ቀደም ብዬ በሰራሁት ራሱ በፍሬ መልኩ አቅርቤው ነበረ። 20 ግራም። ሌላው ደግሞ ይሄንን ማሩን ከተጠቀምነ እኛ እንጥለዋለን። ብዙ ጊዜ ማሩን በፈሳሽ መልክ አቅልጠን ምን አድርገን አውጥተን ጨምቀንም በምንም መልኩ አድርገን እንጥለዋለን። ብዙ ለብዙ መድኃኒትነት አለው፣ ብዙ ጥቅም አለው። አሁን እዚህ ጋር ይሄንን እንጠቀመዋለን። የምንጠቀመው ለዚህ ግምቱን እኛ ነን የምንወስደው። በምን መልኩ? ለ1 ኪሎ ማር በምንቀላቅልበት ጊዜ ከ1 ኪሎ ማር በጣም የማይበዛ እንደዛውም ደግሞ የማያንሰውን ያህል እንጨምራለን። ከዛ በኋላ በደንብ አድርገን እናዋሂደዋለን። በጠዋት አንድ ማንኪያ፣ ማታ አንድ ማንኪያ ከመተኛታችን በፊት ለ6 ወር፣ ይሄንን ለ6 ወር ተጠቅመን ከዛ በኋላ አስሙን ማሰላመ ወይም እንግዲህ ደህና ሰንብት ማለት ነው። ዶክተሩ ይሄንን በሞያዬ የሞያዬ የተማርኩትና ሞያዬ ብቻ ሳይሆን ብሏል፣ ለብዙ ሰዎች ይሄንን መድኃኒት ይህ አስሙ በሽታ ላለባቸው ሰዎች ሰጥቻቸው በጣም ብዙ ሰዎች ከአስሙ ተገላግለዋል፣ ከአስሙ ሽረዋል ብለዋል። ጤና የሚያደርገው አላህ ነው። በሽታ የሚያመጣው አላህ ነው። የሚያሽረውም አላህ ነው። መድኃኒቶችን ግን ሰበብ ያደርጋል። ለሰበብያ ይሄንን መድኃኒት እንጠቀም። ተወኩል ማድረግ ያለብን አላህ ነው። ማለት የምንተማመነው በመድኃኒቱ ሳይሆን በአላህ ነው። በአላህ ተማምነን አላህ ደግሞ መድኃኒት እንዲያደርግልን ፈጣሪን መጠየቅ ነው ማለት ነው። እንግዲህ ይሄንን ይመስላል። ዶክተሩ ምን አለ? ይሄንን መድኃኒት ተጠቅማችሁ መድኃኒቱ አላሻለኝም አትበሉ።
በእርግጥ የሚያሽለው አላህ ነው። ሆኖም ግን በመድኃኒቱ ደረጃ ስንናገር ምን የሚያደርጉ ሰዎች፣ የሚያጨስ ሰው ይሄንን መድኃኒት ተጠቅሞ እኔን አላሻለኝም እንዲለኝ አልፈልግም፣ አይሰራም የሚያጨስ ሰው ተጠቅሞት ብሏል። አንድ ቅድም 50 ፐርሰንቱን ውሃ፣ 50 ፐርሰንቱን ሌሎች የሚጠጡ ፈሳሾችን ብለን ነበረ። የሚጠጡ ነገሮችን ኸምር ማለትም አስካሪ ነገር የሚጠጣ ወይም የሚጠቀም ሰው ደግሞ ይሄንን መድኃኒት ተጠቅሞ አላሻለኝም እንዳትሉኝ። እንግዲህ አስካሪ መጠጥ የሚጠጣ፣ የሚያጨስ ሰው፣ እንደዛውም ደግሞ ኮካኮላ፣ ፔፕሲ፣ ጋዝነት ያላቸውን የሚጠጡ ነገሮችን ጠጥታችሁ፣ እንደዛውም ደግሞ በምግብ ደግሞ ዘይት አትጠቀሙ፣ ወይም በቅቤ ወይም በዳቦ ቅቤ ካልሆነ ደግሞ coconut oil ዘይት አለ፣ የኮኮናት ዘይት አለ፣ ለምግብነትም ለመቀባትም በአንድ ላይ የተዘጋጀ አለ፣ ወይም በሱ መጠቀም። ይህንን ሁሉ ጥንቃቄ አድርጋችሁ መድኃኒቱን ተጠቅማችሁ ከአላህ በታች መድኃኒቱ ሙሉ በሙሉ ያሽላል ብሏል ማለት ነው። ስለዚህ እኔም ይኸው በዚህ መልኩ አቀረብኩት። ሌላው ደግሞ ይሄንን ማለት ነው የማሩን ማሩን አውጥተን የምንጥለውን ማለት ነው። በቀኑ ክፍለ ጊዜ እንግዲህ ያዘጋጀውን መድኃኒት በቀን ሁለት ጊዜ፣ ጠዋት አንድ ማንኪያ፣ ማታ አንድ ማንኪያ ብለናል ከመተኛታችን በፊት። ይሄንን ደግሞ በቀኑ ክፍለ ጊዜ ከ2 እስከ 3 ጊዜ፣ ከዛም በላይ ከቻላችሁ አራትም አምስት ጊዜም ቢሆን ችግር የለውም። እንደ ማስቲካ እያኘካችሁ ተጠቀሙት ብሏል። ገብቷችኋል? ጠዋት መድኃኒቱን አንድ ማንኪያ እንወስዳለን። ማታ አንድ ማንኪያ ከመተኛታችን በፊት እንወስዳለን። ይሄንን ግን እንደ ማስቲካ በቀኑ ቢያንስ ከ2 እስከ 3 ጊዜ እንደ ማስቲካ እያኘክን እንድንጠቀመው ነግሮናል ማለት ነው። ሌላው ይሄንን መድኃኒት እስከ 6 ወር እየወሰድን እየተጠቀምን፣ ይሄንን መድኃኒት እየተጠቀምን እያለ ሲነሳብን ያንን መጀመሪያ የተጠቀምነውን ማስታገሻውን የናዕናውን ዘይት፣ ቪክሱን ወይም አቡፋሱን እነሱን መጠቀሙን እንዳትረሱ እንደ ማስታገሻ። እንግዲህ ለዛሬ ይዤ የቀረብኩት ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።